ካሁን አሁን ይመጣል ይደውላል እያልኩ ስልኬን ከእጄ ሳልነጥል በር በር እያየሁ ብዙ ወራትን ቆጠርኩ። በዚህ ሁኔታ ውስጥ እያለሁ ይባስ ብሎ የኔና የእሱን ግንኙነት ታውቅ የነበረች ጓደኛዬ በፌስቡክ ልጅ ታቅፎ የተነሳውን ፎቶ አሳየችኝ።
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ በኢሞና በቴሌግራም ያገኙናል።
ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? የረመዳን ጾም እንዴት ነበረ? ስራው ምናምን ደግሞ ምንም የአብይ ጾም ደግሞ እንዴት እየሄደ ነው? ለእኔ በጣም ፈጥኖብኛል፣ በጣም ማለት ከሚባለው በላይ። ለእናንተስ እንዴት ነበር? ንገሩኝ። እንዴት እየሄደላችሁ ነው? እና ደግሞ ያው ሰሞኑን በጣም ጠፍቻለሁ አይደል? በጣም ነው የታወቀኝ። ያው ስራ ትንሽ ስለበዛብኝ ስራ ውላለሁ፣ ቤት መጥቼ ደግሞ በጣም ስለሚደክመኝ ወዲያው ነው የምወድቀው ወደ አልጋና ለዛ ነው የተጠፋፋ ነው። ያው ከዚህ በኋላ ላለመጥፋት እናንተን ቤተሰቦቼን አልተውም ብዬ ቢደክመኝም ያው ማታ ማታ እንደዚህ ቁጭ ብለን እስኪ አንዳንድ ነገር እንወያይ ብዬ በአዲስ content መጥቻለሁ። እና ቤተሰቦቼ ደግሞ ሁሌም ከጎኔ እንደምትሆኑ አልጠራጠርም፣ አምንባችኋለሁ እሱ። እና ያው አዲሱ content ኤ ምን ይዘሽ መጣሽ ካላችሁ ያው ብዙ ቦታ ላይ የምታውቁት ነው። ያው ህይወት አታቆምም እና በየዕለቱ አዳዲስ ነገር በህይወታችን ውስጥ ይፈጠራል። አዳዲስ ነገሮች ይሄዳሉ ይመጣሉ እና ያው ርዕሱ አዲስ ቢሆንም ግን በህይወታችን ውስጥ ሁሌም አዲስ ነገር ስለሚፈጠር ምንድነው ያ ነገር፣ ምን ተፈጠረ ብለን እንድንወያይበት እና ያው አንዳንድ ታሪኮች እነግራችኋለሁ። እናንተም በእናንተ ህይወት ውስጥ እያለፈ ያለ፣ በጓደኞቻችሁ ህይወት ውስጥ እያለፈ ያለ ሰዎች አስተያየት እንዲሰጧችሁ፣ ምክር እንዲለገስላችሁ የምትፈልጉት ነገር ካለ በውስጥ መስመር ላኩልኝ፣ አዋሩኝ። ሁሌም ቢሆን ለእናንተ ያው ቅርብ ነኝ ታውቃላችሁ። እና ለዛሬ አንድ ታሪክ ይዤ መጥቻለሁ። እሱን እናነብና በዛ ታሪክ ውስጥ እናንተ ምን ተሰማችሁ? ደግሞ እኔ ብሆንስ፣ አሁን ለምሳሌ ያነበብኩት ታሪክ በእኔ ህይወት ውስጥ የተፈጠረ ነገር ቢሆን ያን ታሪክ መፍትሄ ለመስጠት ምን አደርጋለሁ የሚለውን ነገር አብረን እንወያይበታለን። Comment ላይ እናንተም ሀሳባችሁን ታስቀምጡልኛላችሁ። ከዛን ያው ቀጣይ ሳምንት አሁን ዛሬ ያነበብኩላችሁን ታሪክ comment ላይ እናንተ ብትሆኑ እንደምታደርጉ comment ላይ ታስቀምጡልኛላችሁ። ቀጣይ ደግሞ እኔ ቀጣይ ሳቀርብ ደግሞ የእናንተን ሀሳብ በዛ ጉዳይ ላይ መጀመሪያ አብራርተን ተወያይተን ከዛ በኋላ ወደ ቀጣይ ታሪኩ ደግሞ የምናልፍ ይሆናል። ሌላው አንደኛው ነገር ደግሞ ሌላው ደግሞ በአዲስ ነገር ይዤላችሁ የመጣሁት ያው ሰሞኑን በዓል አይደል? የተለያዩ ሽፎኖች አሉ፣ አዳዲስ ሽፎኖች፣ ቀሚሶች በፈለጋችሁት ይሰራሉ፣ ጋቢዎች አሉ። እና ደግሞ የሩታን ሽፎን በጣም ብዙዎች ስትጠይቁኝ ነበረ። ያው እንደ አጋጣሚ ሆኖ አንድ ጣቃ አግኝቼ በጣም ለእናንተ ብዬ በጊዜ በጣም ያልዞርኩበት ያልገባሁት ሱቅ የለም። ግን እንደ አጋጣሚ ሆኖ ዛሬ አዳዲስ ልብሶች ሲመጡ አንድ ጣቃ አብሮ እሱ ልብስ እንደመጣ ነግረውኝ አምጥቼዋለሁ። እና እሱንም ሌሎች አዳዲስ ልብሶችንም ማዘዝ የምትፈልጉ ሰዎች ስር ላይ ስልኬን አስቀምጥላችኋለሁ። በፈለጋችሁት ዋትሳፕ፣ ኢሞ፣ ቴሌግራም በፈለጋችሁት አዋሩኝ። ሁሌም ለእናንተ ዝግጁ ነኝ እላችኋለሁ። ለሰርግ፣ ለቀለበት፣ ለልደት፣ ለማንኛውም ፕሮግራም ማሰራት የምትፈልጉ ሰዎች፣ surprise ማድረግ የምትፈልጉት ሰው ካለም ደውሉልን። ሁሌም ዝግጁ ነን። እና ያው ወደ ዛሬው ታሪክ ልለፍና እርስዎ ቢሆን ምን ይላሉ የሚለውን ታሪካችን አንብበን አንዳንድ ነገር እንባባል እስኪ። ያው ሁሌም ቢደክመኝም ከእናንተ ላለማጥፋት ስል እንደዚህ ማታ ማታ አንዳንድ ታሪክ ይዘን እየመጣን እንወያያለን።
እና ለዛሬ አንድ ታሪክ ይዤ መጥቻለሁ። እና ሁሌም ግን ከኔ ይጠበቃል ማለት አይደለም። እናንተም በህይወታችሁ ውስጥ በጓደኞቻችሁ ህይወት ውስጥ ምናምን የሚፈጠር ነገር ይኖራል። በተለይ ደግሞ በውጭ ሀገር ያላችሁ እህቶቼ ወንድሞቼ፣ ያው እዚህ ካላችሁት ይልቅ ደግሞ ለእናንተ በጣም ሰው ያስፈልጋል ብዬ ስለማስብ እንዲነገርላችሁ የምትፈልጉት ታሪክ ካለ በድምፅም በጽሁፍም በፈለጋችሁት አድርጋችሁ ላኩልኝ። መቼም ሁሌም በህይወታችን ውስጥ ችግር የለም ማለት አይደለም። ግን ደግሞ ችግር ሲኖር መፍትሄ የለውም ማለት አይደለም። ምክንያቱም ዛሬ ለእኛ ትልቅ ችግር የመሰለን ነገር ለሌላው ሰው ደግሞ ቀላል የሆነ ነገር ብዙ መፍትሄ ያለው ነገር ሊሆን ስለሚችል ከመወያየት ብዙ የተሻለ ነገር እናገኛለን እና ለዛ ነገር ደግሞ ትልቅ መፍትሄ እንፈጥርለታለን ማለት ነው። እና ደግሞ ከኔም ብቻ አይደለም፣ እኛ በእኛ በማውራታችን ብቻም አይደለም፣ የስነ ልቦና ባለሙያ የሚያስፈልገው ነገር ከሆነም ይዤላችሁ እመጣለሁ። በዚህ አትጠራጠሩ። ብቻ እናንተ ሁሌም ቢሆን እንዲነገርላችሁ የምትፈልጉት ነገር፣ መፍትሄ ያጣችሁለት ነገር ካለ፣ ያስጨነቃችሁ ነገር ካለ ንገሩኝ። እኛ እንነጋገርበታለን፣ እንወያይበታለን፣ መፍትሄ እንፈልግለታለን ማለት ነው። ሁሌም ማሰብ ያለብን የሆነ ችግር ሲኖር ለዛ ነገር መፍትሄ የለውም ማለት አይደለም። በእርግጥ አንዳንዴ ሁሉም ችግር የሚፈጠረው በየአቅሙ አይደለም። ለእኛ ትልቅ የመሰለን ነገር ለሌላው ሰው ትንሽ ሊሆን ስለሚችል በጣም ትልቅዬ ያላሰብነው ትልቅ የሆነ መፍትሄ በቃ በደንብ የተከፈተ በር ልናገኝ እንችላለን እና ለዛ ነገር ዝግጁ ሆነን ራሳችንን አዘጋጅተን እንቅረብ እላለሁ። እና ለዛሬ ይዤላችሁ የመጣሁትን ታሪክ ልንገራችሁ፣ እናንተም ሀሳባችሁን ትነግሩኛላችሁ ማለት ነው። እና ወደ ታሪኩ ልሂድ። ከአመታት በፊት የተዋወቅኩት ፍቅረኛ በፍቅር 2 አመታትን ከዘለቅን በኋላ ትዳር እያሰብን በነበረበት ወቅት የውጭ እድል አገኘ። ሁለታችንም ይህንን እንፈልግ ነበርና መሄድ እንዳለበት ተስማምተን ወደ ውጭ ሀገር ከመሄዱ በፊት ቀለበት አሰርን። ከሄደም በኋላ አመት ያክል በስልክ በኢሜይል መገናኘታችን አላቋረጥንም ነበር። ከአመት በኋላ ግን ያ የኔ የምለው ሰው ከልብ የማፈቅረው ልጅ የውሃ ሽታ ሆነብኝ። የማደርገው ቢጠፋኝ አይኔን በጨው አጥቤ ቤተሰቦቹን ለመጠየቅ ብሞክርም ቀና ምላሽ ማግኘት አልቻልኩም። ያኔ ታዲያ ከራሴም ጋር መግባባት ተስኖኝ በጭንቀት በሀዘን ብዙ መከራን አሳለፍኩ። ካሁን አሁን ይመጣል ይደውላል እያልኩ ስልኬን ከእጄ ሳልነጥል በር በር እያየሁ ብዙ ወራትን ቆጠርኩ። በዚህ ሁኔታ ውስጥ እያለሁ ይባስ ብሎ የኔና የእሱን ግንኙነት ታውቅ የነበረች ጓደኛዬ በፌስቡክ ልጅ ታቅፎ የተነሳውን ፎቶ አሳየችኝ። ያየሁትን ማመን ቢሳነኝ እሱን ለማናገር ወሰንኩ። ስደውል ስልክ አይመልስም። የድምፅና የጽሁፍ መልእክት አስቀመጥኩ፣ አልመለሰም። ጠበቅኩ። 2 ዓመታትን አለፉ። ከሰሞኑ ታዲያ ያ እጮኛዬ ወደ ሀገር ቤት መጣ። ያየሁት ነገር እውነት ቢሆንም በአንድ ቀን ስህተት የተፈጠረ እንጂ ታስቦበት እንዳልሆነና ማግባት የሚፈልገው እኔን እንደሆነ ምሎ ተገዝቶ ነገረኝ። ይቅርታ አድርጌለት እንድንጋባ ጠየቀኝ። እንደውም እንደምወደው አውቃለሁ። ለዛም ነው እስከ ዛሬ ድረስ የቃል ኪዳን ቀለበቴን ከእጄ ሳላወልቅ ከማንም ጋር ግንኙነት ሳልመሰርት የቆየሁት። በሌላ በኩል እርሱን ማግባት ሳስብ የሚመጣብኝ እኔ የተሰቃየሁት ሳስታውስ እምነት አጣሁበት። ከተጋባን እና የእርሱ እንደሆንኩ ካረጋገጠ በኋላ ቢክደኝስ ብዬ ፈራሁ። እርስዎ ቢሆኑ ምን ያደርጋሉ? እና የዛሬ ታሪካችን ይህን ይመስል ነበር። እርስዎ ቢሆኑ ምን ያደርጋሉ? በዚህ ሀሳብ አስተያየታችሁን መልሳችሁን ንገሩኝ እስኪ። ይቺ ልጅ ያው እንዳያችሁት 2 ዓመት ማለት በህይወት ውስጥ ቀላል የሚባል ጊዜ አይደለም። ሁላችንም እናውቀዋለን። 2 ዓመታትን ያው የአሁኑ በጣም እየገሰገሰ ሳናውቀው ብንሄድም ግን በግንኙነት ውስጥ ደግሞ የምናጠፋው 2 ዓመት የሚባል ጊዜ ትንሽ ጊዜ የሚባል አይደለም በህይወታችን ውስጥ የሚያልፈው። እና 2 ዓመታትን ያክል በጓደኝነት አብረው ቆይተው 1 ዓመት ያክል አውርተው ከዛን ደግሞ ለ2 ዓመታት መጥፋት ማለት ምን ያክል ጊዜ በህይወቷ ውስጥ እንዳባከነች፣ ምን ያክል ስቃይ እንዳሳለፈች እስኪ በእኔ ቦታ እኔ ባስብ ማለት እናንተም በእኛ ቦታ በእኔ ቦታ ብላችሁ አስቡት እስኪ። ይህንን ያክል አመታት አምነን ወደፊት ማግባት፣ መጋባትን፣ ልጆች መውለድን፣ አብሮ መኖርን፣ ቤተሰብ መፍጠርን ያሰብነው ያመንነው ሰው እንደዚህ ቢያደርገን እና ቢከዳን፣ ከዛን ደግሞ መጥቶ ምንም እንዳልተፈጠረ በቀላሉ እንደምወደው ስላወቀ ብቻ ወደ ህይወት ልመለስ፣ ፍቀጅልኝ፣ ይህንን እድል ስጪኝ ቢል ምን አይነት መልስ ነው የሚኖረን? እስኪ እናንተ ንገሩኝ። እኔም በእርግጥ ታሪኩን ሳነበው እኔም በጣም ግራ ተጋብቻለሁ። ምክንያቱም ያው አንዳንዴ ሳትወደው በዛ ህይወት ውስጥ ሳትሆን የምትወደው ሰው የሌለ ምናምን ሆኖ ለመወሰን በጣም ቀላል ነው። ምክንያቱም ይሄን ያክል ጊዜ እንትን ብሎባት ምናምን በቃ ይቅር ልንል እንችላለን። በዛ ስሜት ውስጥ ላለ ሰው ደግሞ በጣም ከባድ ነው። እየወደደችው ምን ችግር አለ ከመጣ ምናምን ችግር የለውም ልቀበለው ምናምን ማለትም ይመጣል። እና እስኪ እርስዎ ቢሆኑ ከየትኛው ወገን ነዎት? ምን ትሉኛላችሁ? እስኪ ለምሳሌ አሁን ይሄንን ታሪክ የኔ ታሪክ ነው ብዬ ላጋራችሁ እና ያው እናንተም ታሪካችሁን እንድትነግሩኝ ማለት ይሄን ታሪክ የኔ ታሪክ ነው ብዬ ባጋራችሁ ምን ትመክሩኛላችሁ? እስኪ በእኔ አድርጌ ለምሳሌ በወስደው ማለት እንደዚህ አይነት ግንኙነት ውስጥ ነኝና ተጨንቄያለሁ፣ መልስ ስጡኝ ብላችሁ ምን አይነት አስተያየት ነው የሚኖራችሁ የሚለውን እስኪ ከእናንተ ልጠብቅ። እና ያው እንደተለመደው ቤተሰቦቼ like፣ share፣ subscribe ማድረጋችሁ እንዳትረሱ። አዳዲስ ልብሶች አሉን። አዳዲስ ልብሶች ማዘዛቸውን እንዳትረሱ። እና ደግሞ ከዚህ በኋላ ላለመጥፋት በጣም እሞክራለሁ። እኔ እንዳልጠፋ የምትፈልጉ ሰዎች ካላችሁ ደግሞ በዚህ ታሪክ ላይ ጠንክሬ በደንብ እንዲሄድ እናንተም አግዙኝ። እናንተም ታሪካችሁን ላኩልኝ። እኔ ማንነታችሁ ሳይገለጽ መፍትሄ የምናመጣበትን መንገድ እፈጥራለሁ። እና አሁን ይዤላችሁ የመጣሁት ታሪክ ይህንን ይመስል ነበር። ሀሳብ አስተያየታችሁን ጻፉልኝ፣ እጠብቃለሁ። ሌላው አዳዲስ ልብሶች ማዘዝ የምትፈልጉ ሰዎች ታች ላይ ስልክ አስቀምጣለሁ፣ ደውሉልኝ። እና የዛሬው ፕሮግራማችን ይህንን ይመስል ነበር። በቀጣይ ክፍል ደግሞ የእናንተንም ሀሳብ የኔንም ሀሳብ ጨምረን በዛ ተወያይተን ተነጋግረን ሌላም ታሪክ ይኖረናል። እሱን አንብበን ደግሞ ለቀጣዩ ደግሞ ተዘጋጅተን እንለያያለን ማለት ነው። እስከዛ ድረስ ቸር ሰንብቱ እላለሁ።